ጉምሩክ ቴሌቪዥን ያለ ቀረጥ እንዲገባ የሚፈቅደውን አሰራር ሊያቆም ነው። መንግስት ከውጭ የሚገቡ ሰዎች ቴሌቪዥን ይዘው ወደ ሀገር ቤት እንዲገቡ መፍቀዱ ይታወቃል። ይህንንም ባለፉት ጥቂት ዓመታት ተግባራዊ ሲያደርግ ቆይቷል። የትኛውም ውጭ ሀገር ሄዶ የሚመለስ ሰው ቴሌቪዥን ይዞ ይገባል። ከአንድ ቴሌቪዥን በላይ ይዞ መግባት ግን አይቻልም ነበር። ባለፉት ዓመታት ብዙ ተጓዦች ይህን እድል ተጠቅመውበታል። በየዕለቱም ከፍተኛ ቁጥር ያለው ቴሌቪዥን ያለ ቀረጥ ወደ ሀገር ቤት ሲገባ ቆይቷል። ይህም ለንግድ የማይውል መሆኑ ተረጋግጦ ሲገባ ነበር። መንግስት ይህን ያደረግኩት ከውጭ የሚመጡ ሰዎች ለማበረታታት ነው ሲል በተደጋጋሚ ገልጿል። ማንኛውም ተጓዥ ፓስፖርቱን በማስመዝገብ ቴሌቪዥን ይዞ ሲገባ ቆይቷል። በዚህ ከአንድ በላይ ቴሌቪዥን እንዳያስገቡ ለማገድ በማለት ነው። አሁን ግን ቴሌቪዥን ማስገባት ሊከለክል ነው ተብሏል። የጉምሩክ ኮሚሽን በጥቂት ሳምንታት ውስጥ ቴሌቪዥን ያለ ቀረጥ ማስገባት እከለክላለሁ ብሏል። ለጉዳዩ ቅርበት ያላቸው ሰዎች እንዳሳወቁት ኮሚሽኑ በተለያየ ምክንያት እዚህ ውሳኔ ላይ መድረሳቸውን ጠቅሷል። የመጀመሪያው ቴሌቪዥኖቹ ከታለመላቸው ዓላማ ውጪ በመዋላቸው ነው። ቴሌቪዥኖቹ እንዲገቡ የተፈቀደው ለግል መገልገያነት ብቻ ነው። አሁን ግን ቴሌቪዥን ያለ ቀረጥ እያስገቡ መሸጥ ተለምዷል ብሏል። በዚህም ምክንያት አሁንም ከፍተኛ ቁጥር ያለው ቴሌቪዥን ወደ አገር ቤት እየገባ ነው ብለዋል። ቴሌቪዥን የሚያስገቡ ሰዎች ለግላቸው ስለመጠቀማቸው ማረጋገጫ ለማግኘቱ ሌላኛው ክፍተት ነው ብሏል። ሌላው ደግሞ የሀገር ውስጥ አምራቾች ለማበረታታት ነው ተብሏል። ሀገር ውስጥ የቴሌቪዥን አምራች ድርጅቶች ቁጥር ከፍተኛ ነው። በተጨማሪም ቴሌቪዥን የሚገጣጠሙ ድርጅቶችን ብዙ ናቸው። ይህ ቴሌቪዥን ያለ ቀረጥ የማስገባት ስራ እነዚህ ላይ ጫና ማሳደሩ ታውቋል። በተጨማሪም በዚህ መልኩ ተገዝተው ገበያ ላይ የሚቀርቡ ቴሌቪዥኖች ሲሸጡ ቀረጥ አለመከፈሉም ሌላው ችግር ነው ተብሏል። በዚህም ምክንያት ሀገሪቱ በሚሊዮኖች የሚቆጠር ገቢ እያጣች ነው ተብሏል። በዚህና በሌሎች ምክንያቶች ቴሌቪዥን ያለ ቀረጥ ማስገባት በቅርቡ ይቋረጣል። ተመሳሳይ እርምጃዎች ባለፉት ወራት ሲካሄዱ ቆይቷል። ከቀረጥ ነፃ ይገቡ የነበሩ ዕቃዎች 87% እንዲቀንሱ ተደርጓል። ባለፉት ቀናትም በልብስና ጫማዎች ላይ ገደብ የሚጥል መመሪያ እየተዘጋጀ መሆኑ ተገልጿል። መንገደኞች ከቀረጥ ነፃ ወደ ሀገር ውስጥ የሚያስገቧቸው የግል መገልገያ የሆኑ ልብስና ጫማዎች ለአንድ ቤተሰብ ከሚያስፈልገው እንዳይበልጡ የሚገድብ ረቂቅ መመሪያም ተዘጋጅቷል። ረቂቅ መመሪያው በገንዘብ ሚኒስቴር የተዘጋጀ ነው። የሻንጣ ንግድ ያስቀረውን መመሪያ ይተካል ተብሏል። ሚኒስትሩ ረቂቅ መመሪያውን ወደ ፍትህ ሚኒስቴር ልኮ እንዳስመዘገበ ተገልጿል። መመሪያው በሚኒስትሩ በአቶ አህመድ ሺዴ ፊርማ እንደሚወጣ ታውቋል። በ2010 ዓ.ም ወጥቶ ከ9 ወራት በፊት እገዳ የተጣለበት የቀድሞ መመሪያ ለግል መገልገያ የሚውሉና ከቀረጥ ነፃ የሚገቡ የተዘጋጁ ልብስና ጫማዎች ብዛት ላይ ገደብ አላስቀመጠም ነበር። አሁን የተዘጋጀው ረቂቅ መመሪያ በአንጻሩ ያለ ቀረጥ ወደ ሀገር ውስጥ የሚገቡ ልብሶች፣ ጫማዎች፣ የጽዳት ዕቃዎች አንድ ቤተሰብ ከሚያስፈልገው መብለጥ እንደሌለባቸው ይነገራል። መድኃኒቶችና የሕክምና መገልገያዎች ደግሞ አንድ ሰው በሚያስፈልገው መጠን እንደሚሆን መመሪያው ላይ ሰፍሯል። በተጨማሪም ረቂቁ ከቀረጥ ነፃ እንዲገቡ ከሚፈቀድላቸው የግል መገልገያ ቁሳቁስ አይነቶች 16 ብቻ እንዲሆኑ አድርጓል። በቀድሞ መመሪያ ከቀረጥ ነፃ የሚገቡ የግል መገልገያ ዕቃዎች 130 የነበሩ ሲሆን በአዲሱ ረቂቅ ይህንን በ87% ቀንሶታል። ከዚህ ቀደም ለግል መገልገያ ተብለው ከቀረጥ ነፃ እንዲገቡ ይፈቀዱ የነበሩትን ቀንሰዋል። ቴሌቪዥን፣ የማድ ቤት ዕቃዎች፣ የሙዚቃ መሳሪያዎች፣ መጽሐፍት፣ የህፃናት መጫወቻዎችና መገልገያ ዕቃዎች በረቂቅ መመሪያ ውስጥ አልተካተቱም። መድኃኒቶች፣ የሕክምናና የጽዳት ዕቃዎች በረቂቁ ላይ ከተቀመጡት ሳይዘረዘሩ በጥቅል ነው። የጉምሩክ ኮሚሽን ቀደም ብሎ ባወጣው የግል መገልገያ ዕቃዎች መመሪያ መሰረት የሚሰጡ አገልግሎቶችን አግዶ ነበር። መመሪያው መንገደኞች ለግል መገልገያ ተብሎ ካለቀረጥ የሚገቡ ዕቃዎችን በህጋዊ ንግድ ላይ ኢፍትሐዊ ውድድር በመፍጠሩ መሆኑን አስታውቆ ነበር። የቀድሞ መመሪያ ከ4 ዓመት በፊት ወጥቶ ነበር። በዚህም ተመላላሽ ነጋዴዎች በተለይ እንደ ልብስና ጫማ ያሉ የግል መገልገያ ዕቃዎችን ከዱባይ፣ ከታይላንድ እና ከሌሎች ሀገሮች ወደ ሀገር ውስጥ በማስገባት ይሸጡ ነበር። ይሁንና አልባሳትና ጫማዎችን ለንግድ ዓላማ በመዋል ቀረጥ ከፍለው ወደ ሀገር ውስጥ የሚያስገቡ ነጋዴዎች መጎዳታቸው ተገልጿል። ቀጥሎ መመሪያው ኢፍትሐዊ ውድድር እንዲኖር በማድረጉ እንዲቀር ተደርጓል። ተመላላሽ ነጋዴዎች በሳምንት 3 ጊዜ በተለይ አልባሳትን ከቀረጥ ነፃ ያስገቡ ነበር። ይህም በገበያ ውስጥ ልዩነት ፈጥሯል ተብሏል። ቀረጥ እየከፈሉ የሚያስገቡ በርካታ ነጋዴዎች መወዳደር አልቻልንም ብለው ቅሬታ አቅርበዋል ተብሏል። ከዚህም በተጨማሪ ከቀረጥ መሰብሰብ የነበረበት ገቢ በዚህም ምክንያት ማጣቱን ተገልጿል። በዚህም ማንኛውም መንገደኛ ከቀረጥ ነፃ እንዲገቡ የተፈቀዱ ዕቃዎችን ወደ ሀገር ውስጥ የሚያስገባ ሰው ቀረጥና ታክስ እንዲከፍል ተወሰነ። የሚገባው ዕቃ ለንግድ ይውላል ተብሎ ከታመነ በቅጣት እንዲስተናገድ በህዳር ወር ተወስኖ ነበር። ጉዳዩ በወንጀል ጭምር ይታያል ተብሏል። ለንግድ ይውላል ተብሎ የታመነን ዕቃ ከአንድ ጊዜ በላይ ሲያስገቡ የተለያዩ መንገደኞች ጉዳያቸው በወንጀል ምርመራ እንዲታይም ኮሚሽኑ ትዕዛዝ አስተላልፏል። እገዳው ሲተላለፍ አገልግሎቶች የሚታገዱት ጥናት ተደርጎ መመሪያ እስኪሻሻል እንደሆነ ተገልጾ ነበር። አሁን በገንዘብ ሚኒስቴር የተዘጋጀው ረቂቅ መመሪያ ሞባይል፣ ላፕቶፕ፣ ፎቶግራፍ ካሜራ፣ ዊልቸር፣ የእጅ ሰዓት፣ ሲጋራ፣ የፀጉር መተኮሻ እና ሌሎች ተያያዥነት ያላቸው 14 ዕቃዎች ከቀረጥ ነፃ እንዲገቡ ተፈቅዷል። እነዚህ ዕቃዎች ብዛታቸውን ገደብ አለው። አብዛኞቹ ያለ ቀረጥ የሚገቡ ዕቃዎች ብዛት አንድ ብቻ ነው። ከዚህ ውጪ መንገደኞች አንድ ቤተሰብ የሚያስፈልገው የተፈቀደ ሌሎችም ዕቃዎች አሉ። የተፈቀደላቸው ልብሶች፣ ጫማዎች፣ የጽዳት ዕቃዎች እንዲሁም መድኃኒቶችና የሕክምና መገልገያዎች ናቸው። መመሪያው ግን ከአንድ ዓመት በላይ ለኖሩ ሰዎች ሌላ ሀሳብ አቅርቧል። ከኢትዮጵያ ወጥተው ከአንድ ዓመት ላላነሰ ጊዜ በውጭ ሀገር ሲኖሩ የነበሩና ጓዛቸውን ጠቅልለው ኢትዮጵያ ውስጥ ለመኖር የሚመለሱ ኢትዮጵያውያን ወይም ትውልደ ኢትዮጵያውያን የሆኑ ግለሰቦች ሲገለገሉባቸው የነበሩትን ዕቃዎች ከቀረጥ ነፃ እንዲያስገቡ ይፈቅድላቸዋል። ይህ ተሽከርካሪን የማያካትት ይሆናል። ተመላሾቹ ዕቃዎቻቸውን ቢያንስ አንድ ዓመት ያገለገሉ ስለመሆናቸው ማረጋገጫ ማቅረብ ይኖርባቸዋል። የስጦታ ዕቃ ላይም መመሪያው ሀሳብ አቅርቧል። ረቂቅ መመሪያው ኢትዮጵያ ውስጥ ያሉ ነዋሪዎች በስጦታ የሚላክላቸውን የግል መገልገያ ዕቃ የጉምሩክ ቀረጥና ታክስ ከፍለው መረከብ እንደሚችሉ ደንግጓል። ስጦታ የመጣለት ሰው የግብር ከፋይ መለያ ቁጥር የሌለው ከሆነ ዕቃው የጉምሩክ ቀረጥ ማስከፈያ ዋጋ ላይ የሚሰላ 30% የገቢ ግብር ይከፍላል። በስጦታ የሚላከው ዕቃ የተገዛበትና እስከ ማስጫኛ ወደብ ድረስ የሚኖረውን ዋጋ ከ1000 ዶላር መብለጥ እንደሌለበት በመመሪያው ሰፍሯል። አንድ ግለሰብ በአንድ ዓመት ውስጥ ከሁለት ጊዜ በላይ ስጦታ ሊቀበል አይችልም። ከአንድ ወር በፊት የ2015 በጀት ዓመትን የጀመረው መንግስት 786 ሚሊዮን ብር በጀት ሲያጸድቅ 309 ሚሊዮን ብር ጉድለት እንዳለበት አስታውቋል። የፌዴራል መንግስት ይህንን ጉድለት ለመሙላት በተጀመረው በጀት ዓመት ገቢን ለመጨመር የሚያስችሉ የታክስ ሕግ ማሻሻያዎችን እንደሚያደርግ መግለጹ አይዘነጋም። መመሪያው በቅርቡ ይጸድቃል ተብሎ ይጠበቃል። ተጨማሪ መረጃ ከፈለጉ ከላይ ያሉትን ቪዲዮዎች ከፍተው ይመልከቱ። ጥሩ ጥሩ ሀሳቦችን ያገኛሉ። ጥያቄና አስተያየት ይላኩልን። ቻናሎትንም subscribe ያድርጉ። የደወል ምልክቷንም ይጫኑ።